ከባህር ዳር ከተማ አስተዳደር የተሰጠ መግለጫ። የባህር ዳር ከተማ አስተዳደር በከተማው ወቅታዊ የሰላምና የጸጥታ ጉዳይ ዙሪያ መግለጫ ሰጥቷል። የመግለጫው ሙሉ መልእክትም እንደሚከተለው ይቀርባል። ከመልእክቱ የተቆረጠም የተጨመረም ሳይኖር ከባህር ዳር ከተማ አስተዳደር የተሰጠውን መግለጫ ነው የምናቀርበው። ጠላት የአማራ ብሔራዊ ክልል መንግስት የማፍረስ ህልሙና የአማራ ህዝባዊ ሁለንተናዊ ጉስቁልና እውን ለማድረግ ድፍን አንድ ዓመት በሚባል ደረጃ ባላቸው በሌላቸው ደካማ አቅም ማድረግ የሚችለውን ሴጣናዊ ድርጊት ሁሉ ሲፈጽም ተመልክተነዋል። ጠላት አልቻለም እንጂ ቢችል ኖሮ ፍርስራሽ ላይ ቆሞ ከሚፈለጋቸው ቦታ ግንባር ቀደም የባህር ዳር ከተማ ናት። ምስጋና ለሰላም ወዳዱና ሰርቶ አዳሪው የባህር ዳር ከተማ ነዋሪ፣ የፌዴራል የጸጥታ ኃይሎች ለክልልና ለከተማ አስተዳደር ጥምር የጸጥታ ኃይል ይድረስና ከተማችን ባህር ዳር ሰላምና ጸጥታዊ በአንጻራዊ ተጠብቆ ህዝቡን የሚጠቅሙ ዘርፈ ብዙ የልማትና የመልካም አስተዳደር ስራዎችን ሲያከናውን ቆይቷል ይላል ከባህር ዳር ከተማ አስተዳደር የተሰጠው መግለጫ። በከተማዋ ሰላማዊ እንቅስቃሴ ዘወትር የሚበሳጨውና ቅዠቱን ባልሆኑ እረፍት ያጣው ጠላት ከነሐሴ 7 2016 ዓ.ም ጀምሮ የትራንስፖርት እንቅስቃሴ እንዲቆም አዋጅ አስነግሮ የነበረ ቢሆንም የባህር ዳር ከተማ ነዋሪ የዚህ እኩይ ተግባር ተባባሪ ሳይሆን በመቅረቱ የትራንስፖርት እንቅስቃሴና ሌሎች ኢኮኖሚያዊና ማህበራዊ እንቅስቃሴ ሳይተጓጎሉ ቀጥለዋል። በዚህም የተበሳጨው ጠላት ባለፉት ቀናት በከተማዋ የተወሰኑ አካባቢዎች ጊዜያዊ ሰጪ ፍንዳታዎችን በማሰማት ከተማዋን የማሸበር ስራ ፈጽሟል። ይህም ተደርጎ የጠላት ዕቅድ አልተሳካም። በእነዚህ ውድቀቶች ተስፋ ያልቆረጠው ጠላት ዛሬ ነሐሴ 10 2016 ዓ.ም ከቀኑ 7 ሰዓት ጀምሮ እንቅስቃሴዎች እንዲቆሙ ባስተላለፈው ዛቻና ማስፈራሪያ የከተማው የትራንስፖርት አገልግሎት የሚሰጡ ባጃጆችና ታክሲዎች እንዲቆሙ ሆኗል። በተወሰነ የከተማዋ አካባቢዎች የንግድ ድርጅቶችና አገልግሎት ሰጪ ተቋማት በስጋት አገልግሎት እንዳይሰጡ አድርጓል። በጉዳዩ ላይ ጥምር የጸጥታ ኃይሉና የከተማ አመራር ከሚመለከታቸው ባለድርሻ አካላት ጋር ውይይት አድርገዋል። ክስተቱ የተፈጠረውም በስጋትና በመደናገር መሆኑን መግባባት ላይ ተደርሷል። በመንግስት በኩል ቅድመ ዝግጅት ያለ መሆኑንና በከተማችን ምንም የጸጥታ ስጋት ሊሆን የሚችል ነገር እንደሌለ፣ ለከተማዋና ለነዋሪዎቹ አስተማማኝ ጥበቃ እየተደረገ እንደሆነና ሕግ የማስከበር ዝግጅቱም በውይይት አረጋግጧል ይላል ከባህር ዳር ከተማ አስተዳደር የተሰጠው መግለጫ። ይህም በሆነበት በዛሬው ዕለት እንደተወራው ሳይሆን በከተማችን ምንም አይነት ተኩስም ሆነ ፍንዳታ አልተከሰተም። በነገው ዕለትም ከተማው ወደ መደበኛ ሁኔታ እንዲመለስ መግባባት ላይ ተደርሷል። ስለሆነም በነገው ዕለት የትራንስፖርት ማህበራትና ድርጅቶች፣ የንግድና አገልግሎት ሰጪ ተቋማት፣ የመንግስት ተቋማት መደበኛ አገልግሎት መስጠት ይጀምራሉ። በመሆኑም መላው የከተማችን ነዋሪዎች በማህበራዊ ሚዲያ የሚለቀቁ የሽብር አሉባልታዊና አሳዛች ውዥንብሮች ሳይደናገሩ መደበኛ እንቅስቃሴ ያለምንም ስጋት እንዲቀጥሉ ከተማ አስተዳደሩ ያሳስባል። የባህር ዳር ከተማ አስተዳደር ነሐሴ 10 2017 ዓ.ም ለህብረተሰብ ለውጥ እንተጋለን ይላል። ይህ የተሰጠው ከባህር ዳር ከተማ አስተዳደር የተሰጠ መግለጫ ነው። ከባህር ዳር ከተማ አስተዳደር የተሰጠ መግለጫ። የባህር ዳር ከተማ አስተዳደር በከተማው ወቅታዊ የሰላምና የጸጥታ ጉዳይ ዙሪያ መግለጫ ሰጥቷል። የመግለጫው ሙሉ መልእክትም እንደሚከተለው ይቀርባል። ከመልእክቱ የተቆረጠም የተጨመረም ሳይኖር ከባህር ዳር ከተማ አስተዳደር የተሰጠውን መግለጫ ነው የምናቀርበው። ጠላት የአማራ ብሔራዊ ክልል መንግስት የማፍረስ ህልሙና የአማራ ህዝባዊ ሁለንተናዊ ጉስቁልና እውን ለማድረግ ድፍን አንድ ዓመት በሚባል ደረጃ ባላቸው በሌላቸው ደካማ አቅም ማድረግ የሚችለውን ሴጣናዊ ድርጊት ሁሉ ሲፈጽም ተመልክተነዋል። ጠላት አልቻለም እንጂ ቢችል ኖሮ ፍርስራሽ ላይ ቆሞ ከሚፈለጋቸው ቦታ ግንባር ቀደም የባህር ዳር ከተማ ናት። ምስጋና ለሰላም ወዳዱና ሰርቶ አዳሪው የባህር ዳር ከተማ ነዋሪ፣ የፌዴራል የጸጥታ ኃይሎች ለክልልና ለከተማ አስተዳደር ጥምር የጸጥታ ኃይል ይድረስና ከተማችን ባህር ዳር ሰላምና ጸጥታዊ በአንጻራዊ ተጠብቆ ህዝቡን የሚጠቅሙ ዘርፈ ብዙ የልማትና የመልካም አስተዳደር ስራዎችን ሲያከናውን ቆይቷል ይላል ከባህር ዳር ከተማ አስተዳደር የተሰጠው መግለጫ። በከተማዋ ሰላማዊ እንቅስቃሴ ዘወትር የሚበሳጨውና ቅዠቱን ባልሆኑ እረፍት ያጣው ጠላት ከነሐሴ 7 2016 ዓ.ም ጀምሮ የትራንስፖርት እንቅስቃሴ እንዲቆም አዋጅ አስነግሮ የነበረ ቢሆንም የባህር ዳር ከተማ ነዋሪ የዚህ እኩይ ተግባር ተባባሪ ሳይሆን በመቅረቱ የትራንስፖርት እንቅስቃሴና ሌሎች ኢኮኖሚያዊና ማህበራዊ እንቅስቃሴ ሳይተጓጎሉ ቀጥለዋል። በዚህም የተበሳጨው ጠላት ባለፉት ቀናት በከተማዋ የተወሰኑ አካባቢዎች ጊዜያዊ ሰጪ ፍንዳታዎችን በማሰማት ከተማዋን የማሸበር ስራ ፈጽሟል። ይህም ተደርጎ የጠላት ዕቅድ አልተሳካም። በእነዚህ ውድቀቶች ተስፋ ያልቆረጠው ጠላት ዛሬ ነሐሴ 10 2016 ዓ.ም ከቀኑ 7 ሰዓት ጀምሮ እንቅስቃሴዎች እንዲቆሙ ባስተላለፈው ዛቻና ማስፈራሪያ የከተማው የትራንስፖርት አገልግሎት የሚሰጡ ባጃጆችና ታክሲዎች እንዲቆሙ ሆኗል። በተወሰነ የከተማዋ አካባቢዎች የንግድ ድርጅቶችና አገልግሎት ሰጪ ተቋማት በስጋት አገልግሎት እንዳይሰጡ አድርጓል። በጉዳዩ ላይ ጥምር የጸጥታ ኃይሉና የከተማ አመራር ከሚመለከታቸው ባለድርሻ አካላት ጋር ውይይት አድርገዋል። ክስተቱ የተፈጠረውም በስጋትና በመደናገር መሆኑን መግባባት ላይ ተደርሷል። በመንግስት በኩል ቅድመ ዝግጅት ያለ መሆኑንና በከተማችን ምንም የጸጥታ ስጋት ሊሆን የሚችል ነገር እንደሌለ፣ ለከተማዋና ለነዋሪዎቹ አስተማማኝ ጥበቃ እየተደረገ እንደሆነና ሕግ የማስከበር ዝግጅቱም በውይይት አረጋግጧል ይላል ከባህር ዳር ከተማ አስተዳደር የተሰጠው መግለጫ። ይህም በሆነበት በዛሬው ዕለት እንደተወራው ሳይሆን በከተማችን ምንም አይነት ተኩስም ሆነ ፍንዳታ አልተከሰተም። በነገው ዕለትም ከተማው ወደ መደበኛ ሁኔታ እንዲመለስ መግባባት ላይ ተደርሷል። ስለሆነም በነገው ዕለት የትራንስፖርት ማህበራትና ድርጅቶች፣ የንግድና አገልግሎት ሰጪ ተቋማት፣ የመንግስት ተቋማት መደበኛ አገልግሎት መስጠት ይጀምራሉ። በመሆኑም መላው የከተማችን ነዋሪዎች በማህበራዊ ሚዲያ የሚለቀቁ የሽብር አሉባልታዊና አሳዛች ውዥንብሮች ሳይደናገሩ መደበኛ እንቅስቃሴ ያለምንም ስጋት እንዲቀጥሉ ከተማ አስተዳደሩ ያሳስባል። የባህር ዳር ከተማ አስተዳደር ነሐሴ 10 2017 ዓ.ም ለህብረተሰብ ለውጥ እንተጋለን ይላል። ይህ የተሰጠው ከባህር ዳር ከተማ አስተዳደር የተሰጠ መግለጫ ነው።